ሻትማ የኔና አንቺም ነገር አበቃ ማለት ነው።
አንተ ቆይ ችግር ምንድን ነው?
ችግሬ እናትሽን አስከፍተሻት መሄድ አትችይም። እናትሽ ደስ ብሏት መርቃን ዱዓ አድርጋ ስትሸኘን ነው። ትላንትና ማታ ዱዓ አድርጋ እናትሽን አስከፍተሻት መሄድ አትችይም። እናትሽን ገፍተሻት ወጥተሽ የምንሄደው መንገድ ራሱ ማለት ነው በሰላም እንደርሳለን።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሲያንቁታ አማራ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከእኔ ጋር ወላሂ አልሐምዱሊላህ። ከእናንተ ጋር እንዴት ነው? ሰላም ሰላም ብያለሁ። ሰላማችሁ ብዝት ብዝት ይበልልኝ። ሁላችንም ብያለንበት የአላህ ሱብሓነሁ ወተዓላ ረህመት እዝነት በረከት ከሁላችንም ጋር ይሁን እያልኩኝ ኢንሻአላህ አላህ ሱብሓነሁ ወተዓላ የምናገረው አላህ ኸይረ ነገር መናገር ያድርገኝ ማለት ነው። በመቀጠል አህሙ እኔ የማደንቀው ማለቴ በቃ የሆነ ስብዕናው ደስ ይላል እና ዛሬ አይታችኋል፣ ካሜራ ደብቀው ነበርና እንደዚያ ያደረጉት። እኔ ሳስበው አህሙ ማለት ነው ካሜራን ፊት ያለው አህሙና ተካሜራም ጀርባ ያለው አህሙ አንድ አይነት ነው ማለት ነው። እና እውነቱን ነው፣ ትክክል ነው የተናገረው። እና የራሱን እናት የሚያከብር የሰውንም እናት ያከብራል። የራሱን እናት የማያከብር የሰውንም እናት አያከብርም። እና አህሙ ማሻአላህ ተባረከላህ፣ አላህ ይጨምርለት፣ በዚሁ የሚቀጥልበት አላህ ያድርገው ማለት ነው። አላህ ሱብሓነሁ ወተዓላ እንዳይቀይርበት ይሄንን ጥሩ ስነ ምግባሩን ማለት ነው፣ አህላቁን አላህ ሱብሓነሁ ወተዓላ እንዲሁም እጥፍ አድርጎ ደግሞ የሚጨምርለት ያድርገው ማለት ነው። እና እኔ ልጁ የሆነ ብልጥ ማለት የሆነ አዋቂ ነገር ነው የሚመስለኝ እና በጣም ግርም ይለኛል ማለት ነው። ከዚህም በፊት ተናግሬያለሁ እና ያው አዋቂ ከመሆን ይልቅ ታዋቂ መሆን ማነው ታዋቂ ከመሆን ይልቅ አዋቂ መሆን ይበልጣል ብዬ ነበር። እና አልሐምዱሊላህ አህሙ ኢንሻአላህ አላህ በዙ ማለት ለዲኑ ያለው ጥንካሬ፣ ለእናቱ ያለው ክብር፣ ለሴት ልጅ ያለው ክብር በጣም ደስ ይላል እና አላህ ሱብሓነሁ ወተዓላ በዚሁ የምትቀጥልበት ያድርገው ብዬ አስተላልፋለሁ ማለት ነው። እንደዚህ ኸይር ስራ የሚሰሩትን እናበረታታ ማለት ነው። መምከርም ካለባችሁ ምከሩ ማለት ነው። በመቀጠል ደግሞ ነባ ናት ማለት ነው። ነባ ጸጉሯ ረሱል ሰለላሁ ዐለይሂ ወሰለም ሴቶች እንደ ግመል ሻኛ ጸጉራቸውን ያቆሙ አላህ ሱብሓነሁ ወተዓላ የረገማቸው ናቸው ብለው ተናግረዋል። አዎ ይሄ ትክክል ነው ማለት ነው። እና የነባ እኮ እንደ ግመል ሻኛ አይደለም የተቆለለው። አይታችሁ ከሆነ ነባ ሳስበው ጸጉሯ የሆነ ብዙ መሰለኝ እና ጸጉሯን ከኋላ ስላልጎነጎነችው የሆነ ችፍርግ ብሎ የሆነ ብዛት ነው እንጂ ወይም ሌላ ነገር አድርጋ ወይም ደግሞ እንደ እንትን እንደ ግመል ሻኛ ቆልለው አይደለም። አያስታውቃችሁም እንዴ? የግመል ሻኛ የሚባለው እኮ እዚህ የሆነ ላይ በጣም ከፍ አድርጎ ሲታሰር ወይም ደግሞ ይሄ የፀጉር ማስያዣ ባለብረቷ ያለ አይደለ? እሱ ሲደረግ ነው በጣም ጓን የሚለውና የነባ ፀጉር እንደ ሽመል ሻኛ እንትን ያለ አይደለም። ፀጉሯን ስላልሰበሰበችውና ተኋላ ስላልጎነጎነችው ክምር ስላለ እንጂ ልክ እንደ ግመል ሻኛ አይደለም። አስተሳሰር እኮ ያስታውቃል። ልክ እዚህ አንገቷ አካባቢ ድረስ ነው ያሰረችው በፀጉር ማስያዣ ማለት ነው። ግን ከዛ በኋላ ያለውን አልጎነጎነችውም። ምክንያቱም ብዛት ያለው ፀጉር በጣም ያስቸግራል ማለት ነው። እና እንደዛ ነው። መምከራችሁ ጥሩ ነው፣ መገሰጻችሁ ጥሩ ነው። ቀጥሉበት ማለት ነው። የሆነ ስህተት ስታዩ አስተካክሉ። ከመሳደብ ይልቅ እኛ ከሙስሊሞች ከአንድ ጥሩ ስነ ምግባር ያለው ሙስሊም የሚጠበቀው ይሄ ነው እና ትክክል ናችሁ። ግን ደግሞ የነባ ፀጉር እንደ ግመል ሻኛ እየከመረችው አይደለም፣ ፀጉሯን ስላልጎነጎነች ነው። ኢንሻአላህ comment አይታ ታስተካክላለች ብዬ አስባለሁ ማለት ነው። እና በቀጠል ደግሞ ኢንሻአላህ ሶፊ እኔ ባገኛት ጥሩ ነበረ፣ ግን ሰሞኑን ኦንላይን የለችም መሰለኝ፣ record ን አላየችውም ማለት ነው። እና ሶፊ እኔ የምመክርሽ ነገር ማለት ነው አንቺ እኮ በአሁን ጊዜ በጣም የሚወድሽ በጣም ብዙ በመቶ ሺህ የሚቆጠር የሚከታተልሽ ህዝብ ተመልካች አለሽ ማለት ነው። በዛ ላይ ደግሞ እይታሽ ማሻአላህ ተባረከላ ምርጥ ነው። ለምንድነው ስደት የምትሰደጂው? ስደት ብትሰደጂ እኮ አሁን ምናልባት አክስቶችሽ ጋር የምታርፊ ካልሆነ በስተቀር ህመም አለብሽ አይደለም? በዛ ህመም ላይ ሌላ ህመም መጨመር አስበሽ ነው? ለምንድን ነው? ይከብዳል። አዎ ከተቻለ ከተቻለ ከዛ አካባቢ ብትለቂና ሌላ ቤት ብትከራይ ይሄ የእህትነት ምክሬ ነው። አሁን ነገሮቹ የምትቋቋምባቸው ሁኔታ ላይ ላትሆን ትችላለሽ። ያ ደግሞ ምክንያቱም እዛው አጠገቡ ስለሆነ ያለሽው ከእሱ አጠገብ ስትርቂ ሁሉም ነገር ይስተካከልልሻል። ስደት ብትሰደጂ ምንም ትርጉም የለውም። እዚህ በአንድ ወር የምታገኘውን እዛ ሌላም ስራ እየሰራሽ ዩቱብሽንም እየሰራሽ ሌላም ስራ እየሰራሽ መለወጥ ትችያለሽ። እና ሀገርሽ ላይ ብትሰሪ ነው የሚሻልሽ ማለት ነው። መሆንም ያለበት ሀገር ላይ ነው። እኔ አሁን ነገሮች ቢመቻቹልኝና ነገሮች ቢስተካከሉልኝ አገሬ ላይ ሁኔ መስራት እንጂ የምፈልገው ሰው ሀገር ላይ ተሰድጄ አይደለም። የሰው ሀገርን እኮ አየ ነው። አንቺ እኮ እየሰራሽ ነው፣ ጠንካራ ነሽ። ማሻአላህ ተባረከላ። ዩቱብሽ ይከፍልሻል። አንቺ እንዲሁም ብልጥ ከሆንሽ ጠንክረሽ በርትተሽ ከዛ እሱ ካለበት ቦታ ለቅሽ ሌላ ቤት ተከራይተሽ በቃ ቀጥ ብለሽ ሰርተሽ ጠንክረሽ ማሳየት ነው ያለብሽ። እነ ቡቤ ጋር እየሄድሽ፣ ብዙ ሰዎች ጋር ተመልካች ያላችሁ ሰው ጋር እየሄድሽ ተመልካች እየሰበሰብሽ አንቺም ሰው ይወድሻል። ምነው እኔ እንዳንቺ በሆንኩ። አንቺ እኮ ማሻአላ ችግርሽን እኮ ብቻሽን አይደለም የተጋፈሽው። ብዙ ሰው ተጎንሽ አብሽር የሚልሽ አለ እንዳለ ማሻአላ ያንቺን ደስታ የሚፈልግ ናዲ ያለች ብዙ ሰዎች አሉ ተጎንሽ። ተመልካቾችሽ ሁል ጊዜ ያግዙሻል፣ ጥሩ ምክር ይሰጡሻል። ምን ነው ተው አንዳንድ ጊዜ ወላሂ አላህ ሱብሃነሁ ወተዓላ የሰጠንን ኒዕማ ቆም ብለን እናስበው፣ ሀቂቃው ማለት ነው። እኔ ያለ ማንም ነበረ ያንን መከራ፣ ያንን ጭንቅ፣ ያንን ኩላ ፈተና ሳሳልፍ ያልነበረው ጓደኞች ተጓደኞች ከሶስቱ ጓደኞች ሶስት ናቸው አራት እነዛ ብቻ ነበሩ። ሴትዬ ልነግራችሁ አልችልም። የጯሂ ጯሂ ናት ማለት ነው። አይሆንም ድረስ መጀመሪያ እንደመጣው በጣም ነበር የምትጮኸው። ያው ሰው ስትለማመድ አሁን 2 አመት ነው 3 አመት ሊሆነኝ ነው እዚህ ቤት ከሆንኩ ማለት ነው። እና ያንን ሁሉ ተቻችዬ ቁስሉ ህመሙ ወዲያው ነበረ። በ2 ወሬ ነው በ3 ወር ብቻ 4 ወር 5 ወር እንደዛ አካባቢ ነበረ የተጣላ ነው ማለት ነው ከእሱ ጋር ከባለቤቴ ጋር። ህመሙ ትኩስ እንደነበረ ነው ስራ እየሰራሁ ህመሜን ችዬ ሴትዮ እየተቆጣች ነበር የሰራሁት። አንቺ እኮ ቢያመሽ ራሱ እኮ ቤትሽ መተኛት ትችያለሽ። ኧረ ተይ ሶፊ ወላሂ ያለህን ኒማ አላህን እንትን አትበይ። ታቃተሽ ከዛ ቦታ ብትቀይሪ ነው የሚሻልሽ እንጂ እዛ ሀገር ብትመጪ ምንም ለውጥ አታገኝም። ዩቲዩብሽ ላይ እየሰራሽ ነው ለቅስ ለውጥ የምትለወጪው። አሁን በስንትና ስንት ነው የሚከፍላችሁ? በጣም ብዙ ብር እኮ ነው የሚከፈላችሁ። ቢያንስ እኮ እዚህ በወር 2000 ብር፣ ያውም ደግሞ ውጭ ካልሆነ የምትሰሪው 1200 ነው። ከዚህ በላይ አትቀበይም። እዛ እስከሰራሽ ብዙ ብር ነው የምታገኘው፣ 100,000 ብር ታገኛለሽ። እልቅስ አንዳንድ ጊዜ አላህ ሱብሃነሁ ወተዓላ አናማር ማለት ነው። እና ሶፊ ከቻልኩም ኢንሻአላህ በውስጥ ካነሳችልኝ እመክራታለሁ። እኔ የምመክርሽ አገርሽ ላይ ሆነሽ ጠንክረሽ ብትሰሪ፣ ከቻልሽ ከዛ ከቤት እሱ ካለበት አካባቢ ብትርቂ፣ እሱንም ማየት እሱም ማያይሽ ቦታ ወይም ደግሞ እሱን ማታይበት ቦታ ብትሄጂ ይሄ ጥንካሬ ይሰጥሻል። ዋናው ጥንካሬ የሚሰጥሽ ይሄ ነው። ግን እዛ ሆነሽ አሁንም ነገም እዛው እዛው ስለምታዩ ምንም አትለወጭም። ይሄ የእህትነት ምክሬ ነው ማለት ነው። በመቀጠል እሙዙዙ ታውቃላችሁ፣ ሰልምት እህታችን ናትና እንደው ቢያንስ እንኳን ራሱ ልብስ እየገዛናት ምናግዛት። እኔ ሁለታ ላግዛት ፈልጌ ነበርና ስጠይቅ ማለቴ ኢንሻአላህ አግዛት አለሁ እንደዚህ ብዬ ባልልም ኢንሻአላህ በሌላ ባላግዛት ልብስ ለመግዛት ለምትፈልጉ ለእናታችሁ ሊሆን ይችላል፣ ለእህታችሁ፣ ለአክስታችሁ ሊሆን ይችላል። ልብስ በመግዛት እናግዛት ማለት ነው። እና ሰለምት እህታችን ናት። አላህ ሱብሓነሁ ወተዓላ ብርታቱን ጥንካሬውን ይስጣትና ሁልጊዜ መሐመድ አወልን ሷልህን ነሽዳ አላህ ይርሐመውና መስገጃሽ ላይ ታገሽ የሚለውን ነሽዳ ሁልጊዜም ከውስጣችሁ እንዳይለያችሁ። የሆነ ክፉ ነገር ሲመጣባችሁ ያንን ነሽዳ ያስታውሱት። ምክንያቱም የሙሐመድ አወል ሷሊህ ነሽዳ በጣም ውስጥ ሰርስሮ የሚገባ ነውና ብዙ ትምህርት ይሰጣልና አንድ ሰው ሲገፋው መስገጃው ላይ ነው መታገስ ያለበትና ሙሱዙን እናግዛት እላለሁኝ። አላህ ሱብሓነሁ ወተዓላ ሴትን ልጅ የምታስለቅሱ ወንዶች ዛሬም ነገ መጨረሻችሁም አያምርላችሁም። ከሙዙዙ ደግሞ መማር ያለባችሁ እናንተ ባላለኝ ብላችሁ ምን ብላችሁ እራሳችሁን ወደኋላ አትበሉ። ለራሳችሁ መኖር ያለባችሁ ራሳችሁን። አሁን ትዳር ላይ ያላችሁ እህቶች የምመክራችሁ ነገር ራሳችሁን ቻሉ። ምናምን ባልጋ ቤት ልትሰሩ ምናምን ልታረጉ ትችላላችሁ፣ ግን ያ ነገር ከባድ ነው። እኔ ብቻ እንደዚህ ነው ብዬ አልነግራችሁም። ምክንያቱም ሰው ትዳር ላይ እንከን ማስገባት አልፈልግም። ሁሉም ትዳር አንድ ነው ማለት አይደለም። ግን ደግሞ ተጠንቀቁ። ለራሳችሁ የሚሆን ነገር ለራሳችሁ ለግላችሁ ቆጥቡ። ምናልባት 2000 ብር ትከፈሉ ከሆነ ቀንሳችሁ ከዛ ከ2000 ብር የሆነ ለራሳችሁ የሚሆን ነገር ቆጥባችሁ አስቀምጡ። እንደኔ ጅል አትሆኑ ማለት ነው። እኔ በጣም ቦላሃ የዋህ ነበርኩ። የምሰጠውን ሁሉ ስጦታ ራሱ ለቤቴ ነበር የምለው ማለት ነው። ግን ደግሞ አልሐምዱሊላህ እኔ ምንም አልቆጭበትምም አልጸጸትበትምም። ኩን ፈየኩን ነው፣ አላህ ሁን ያለው ነገር ሆነ። አልሐምዱሊላህ አላህ ሱብሃነሁ ወተዓላ ካሁን በኋላ ያለውን ነገር ያስተካክልልኝ እንጂ ላለፈ ነገር አልጸጸትም። እኔ ጀግና፣ ብርቱ፣ ጠንካራ ሆኜ ራሴንና ራሴን መቀየር ብቻ ነው ከኔ የሚጠበቀው። እነዛ ሰዎች አንገት ትደፋለች ብለው ላሰቡ ሰዎች፣ እኔን እንደዛ ለበደሉ ሰዎች ምን ያክል ጠንካራና ብርቱ ሴት መሆኔን ማሳየት ነው የምፈልገውና እንደዛ ነው መሆን ያለባችሁ ማለት ነው። በፍቅር ውስጥ፣ በጣም በፍቅር ውስጥ ያላችሁ እህቶች ቆም ብላችሁ እሰቡ። ከቶም ስደት ላይ ያላችሁ እህቶች እኔ ለእናንተ ነው የምመክረው። ፍቅር እንዳለ ጠብ አለ። ይህንን ነገር እንዳትረሱት። እኔ ግን ፍቅር እንዳለ ጠብ አለ ብዬ ቀን አስቤ አላቅም። ምዙዙም ሰምታችኋታል። እንደዚህ ያለ ነገር በህይወቴ አንድ ቀንም አስቤ አላቅም ብላ ተናግራለች። እና አሁን ትዳር ውስጥ ያላችሁት እህቶች እኔ የምመክራችሁ ፍቅር እንዳለ ጠብ እንዳለ ደግሞ እንዳትረሱት። ይሄንን ነገር ማስታወስ ነው የፈለግኩትና እሙሱሱ አላህ ያግዝሽ የኔ ውድ። ሁላችንም እናበረታታ፣ like እና share እያደረግንላት እናበረታታት እላለሁኝ። እንደነገርኳችሁ አላህ ሁላችንን የሚያጠንክረን። ጀዛኪላሁ።